ተመልካቾቻችን እንደምን አላችሁ? አሁን በጣም ወሳኝ ወሳኝ መረጃዎችን ይዤ ቀርቤያለሁ። መረጃዎቹን ያካፈሉን በምስሉ ላይ እንደምታዩት ጋዜጠኛ ሳይ መኮንን እንዲሁም ደጀኔ አሰፋ እና ዮናታን ናቸው። መረጃዎቹ በጣም ወቅቱን የሚመጥኑ ጠቃሚ መስሎ ስላገኘሁኝ መረጃዎቹን ይዤ ቀርቤያለሁ። ዝርዝር መረጃ ስለማቀርብላችሁ ተከታተሉ። የመጀመሪያ መረጃ ከሲሳይ አጌና የግል ፌስቡክ ገጹ ነው ያገኘሁት። ሲሳይ ብዙ ጊዜ በመጻፍ ወደ social media ላይ በጣም አይንቀሳቀስም። በጣም ቆይቶ ቆይቶ ነው የሚጽፋቸውና ከረጅም ጊዜ በኋላ ወደ ፌስቡክ መንደር ብቅ ብሎ ያስቀመጠውን ጠቃሚ መረጃ በዚህ መልኩ ነው ማቀርብላችሁ። ጦር ከፈታው ወሬ የፈታው በሚል ነው ሲሳይ ሀሳቡን የገለጸው። ይህ ኢትዮጵያዊ ብሂል ከመቼውም ጊዜ በላይ ዛሬ ተገልጦልናል። የምዕራብ ሀገር መንግስታት እና ሚዲያዎች ህወሓትን በአየር ላይ አንሳፈው ከወሎ አዲስ አበባ ዙሪያ አድርሰውታል። የአዲስ አበባ የአሜሪካ ኤምባሲ መግለጫ፣ የአውሮፓ ኮሚሽነር ጆሴፍ ቦሬል ጥሪ እንዲሁም የነ ሮይተርስ፣ አሶሺየትድ ፕሬስ፣ ኒውዮርክ ታይምስ፣ ሲኤንኤን ወዘተ ዘገባዎች በጓሮ በር ለሚያደርጉት ግፊት በፊት ለፊት የሚወረወር የፕሮፓጋንዳ ጦር ሆኖ ተከስቷል። የአሜሪካን ኤምባሲ ጦርነቱ ከ300 ኪሎ ሜትር ርቀት በላይ ላይ የተካሄደ ዜጎቹ ኢትዮጵያን ለመልቀቅ እንዲዘጋጁ ጥሪ ማቅረቡ፣ ዛሬም በሮይተርስ በኩል እንደሰማነው ደግሞ ከፊል የኤምባሲ ሰራተኞች ከነ ቤተሰቦቻቸው እንዲወጡ መወሰኑ ዓላማው ግልጽ ነው። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬልም ህወሓትንና ሸኔ አዲስ አበባን ከማጥቃት እንዲታቀቡ ሲል ያቀረቡት ጥሪም ለምዕራባውያን ሚዲያዎች መንደርደሪያ ለመስጠትና በህዝብ ውስጥ አለመረጋጋት እንዲፈጠር መሆኑ አያጠራጥርም። የዚህም ዓላማ ሁኔታዎች ከቁጥጥር ውጭ እየወጡ ስለሆነ መንግስት ከአማጽያኑ ጋር እንዲደራደር በውስጥ ያሉ ባለስልጣናት ግፊት እንዲያደርጉ እንዲሁም በመክዳት ውጥረቱን እንዲያባብሱ ወዘተ በእቅድና በቅንጅት የሚሰሩ መሆናቸው ናቸው። ከምዕራባውያኑ መንግስታትና ሚዲያዎች ባሻገር የባዕድ አገር ዜጋ የሆኑ የወያኔ አገልጋዮች እና ሁሉም ሰፈር ያሉ አክራሪ ብሔርተኞች ባለስልጣናትም እና የባለስልጣን ቤተሰቦች እየከዱና እየሸሹ ነው ሲሉ አጫጭር ልበወለዶችን በመጻፍ ላይ ይገኛሉ። በዚህ ረገድ የመቀሌ ዩኒቨርሲቲ ፕሬዝደንት የነበረው የህወሓቱ ዶክተር ክንድያ ገብረ ህይወት እና የሸኔው ጸጋዬ አራርሳ ተጠቃሾች ናቸው። የጠቅላይ ሚኒስትር አብይ ባለቤት ወይዘሮ ዝናሽ ታያቸው ልጆቻቸውን ይዘው ስዊዘርላንድ መግባታቸውን ከነገሩን ሳምንት ሊሞላው ነው። ወይዘሮ ዝናሽ የሰሜን እዝ ሰራዊት ጭፍጨፋ መታሰቢያ ላይ ትናንትና ጥቅምት 24 2014 ዓ.ም በአዲስ አበባ ላይ መታደማቸውን ተከትሎ የነ ክንድያና ለደጋፊዎቻቸው ምንም ሳይሉ አልፈዋል። ዝም ከማለት ለዝግጅቱ ስሉ ከጀኔቫ መጡ በማለት ለውሸቱ ይበልጥ ድምቀት መስጠት ይችሉ ነበር። ከማህበራዊ ሚዲያ ወረድ ስንልም ህወሓት በየመንደሩ የሚረጨው ፕሮፓጋንዳ ደግሞ ያዝናናል። የአሜሪካ የአፍሪካ ቀንድ መልእክተኛው ጄፍሪ ፌልትማን ዛሬ አዲስ አበባ መግባታቸውን ተከትሎ የህወሓት ደጋፊዎች የተነገራቸው ሰውየው የመጣው አብይን ለማስወጣት ነው የሚል ነው። ይበልጥ የሚያስገርመው አብይ መውጣት ፈልጎ ህወሓት አውሮፕላኑ እንዳይነሳ በአየር መቃወሚያ ስለከለከለው ሰውየው የመጡት ይህንን ለማመቻቸት ነው በሚል ተነግሯቸው ይህንኑ አምነው እያሰራጩ በየመንደሩ ውዥንብሩን አጧጥፈውታል። በውጭ ያሉ የህወሓት ደጋፊዎችም በአዲስ አበባ ከተማ የደሴውን አይነት የጀርባ ጥቃት ለመፈጸም ወደ አዲስ አበባ ጉዞ መጀመራቸውንም እየሰማን ነው። የድንቁርናቸው ጥግ አምና ጥቅምት ላይ ህወሓት አዲስ አበባ ይደርሳል ብለው የሞከሩትን መድገማቸው ብቻ ሳይሆን የአሜሪካና የአውሮፓ ሀገራት ፓስፖርት ከመታሰር ያድነናል ብለው ማመናቸውም ጭምር ነው። ከላይ እስከ ስር ማለትም ከምዕራብ ሀገራት ባለስልጣናት እስከ አዲስ አበባ መንደሮች የተቀናጀው የሐሰተኛ ፕሮፓጋንዳ ዘመቻ ዛሬ ይበልጥ ለምን ጠነከር ብሎ መጠየቅ ተገቢ ነው። ምዕራባውያኑ ህወሓት ደሴና ኮምቦልቻ በደረሰበት በአሁኑ ወቅት መንግስትን አስገድዶ ወደ ጠረጴዛ ለማምጣት የተሻለ ጊዜ ነው ብለው አምነዋል። የፕሮፓጋንዳ ዘመቻው ደግሞ ከላይ እንደገለጽኩት ከውስጥም መንግስት ላይ ግፊት ለመፍጠር ያለመ ሲሆን መንግስት ሁኔታዎችን ከቀለበሰና የተወሰኑ አካባቢዎችን ካስለቀቀ ይበልጥ አይሰማንም በሚል ዛሬ የፕሮፓጋንዳ ጥቃቱን አጠናክረዋል። ጥቂት የማይባሉ የአፍሪካ መሪዎችንም ያውም ጎረቤቶቻችንን ጭምር ምዕራባውያኑ ከጎናቸው አሰልፈው ግፊቱን ቀጥለዋል። የክተት ጥሪውና የአስቸኳይ ጊዜ አዋጅ ሁኔታዎችን ይቀለብሳል በሚል በከፍተኛ ደረጃ እየተረባረቡ ይገኛሉ። ጫጫታው ዓላማው ይህና ይህ ብቻ ነው። በምናውቀው ሆነ በምንገምተው እውነታ ህወሓትና ፈረሶቹ አዲስ አበባን ፎቶ ላይ ያዩዋታል እንጂ አይረግጧትም። 4 ነጥብ። ጥቅምት 25 2014፣ ሲሳይ አጌና። ወደሚቀጥለው መረጃ እሻገራለሁ። አሁን የማካፍላችሁ ዮናታን የጻፈውን ነው። የመንግስት የሬዲዮ የመገናኛ ድርጅት ምክትል ዳይሬክተር ነው። ኢትዮጵያ ገና የፕሮፓጋንዳ ስራ አልጀመረችም ይላል። ገና ብዥታ እያጠራች ነው። ገና የመረጃ ጦርነቱን አልነካችውም። ግን ጠላቶቻችን ካሁኑ ነገር ዓለሙ ሁሉ የእምቧይ ካብ ሆኖባቸዋል። ዜጎችን ለማሸበር የሚነዙት ወሬ ሁሉ እንደ ጉም ተኖ እየጠፋ ነው። እስካሁን የነዙት የዓለም ፍጻሜ የደረሰ የሚያስመስል መዓት ምኞታቸው እንጂ መዓት ሁሉ ምኞታቸውን እንጂ እውነታውን ሊያሳይ አልቻለም። ይህ ሁሉ ኢትዮጵያ ገና የመረጃ ውጊያውን ለመግጠም እያሟሟቀች ባለችበት እየሆነ ነው። ሳንታጠቅ ፈቱ ቱ ይላል። ኢትዮጵያ ታሸንፋለች ነው እንግዲህ አንደኛው ሀሳቡ ነው። ሁለተኛው ሀሳቡ የቅኝ ግዛት ስርዓት የሰበረው የአድዋ መንፈስ ዳግም ይላል። ከተስፋ ቢስነት የመነጨና በጥላቻ የታወረ መራወጣቸው በራስ ህዝባችን ይቅርታ ደግመዋለሁ። ይሄንን የቅኝ ግዛት ስርዓት የሰበረው የአድዋ መንፈስ ዳግም። ከተስፋ ቢስነት የመነጨና በጥላቻ የታወረ መራወጣቸው በራሱ ህዝባችን እንዲጠራጠራቸው በቂ ምክንያት የሆነለት ይመስላል። በፈጣሪ CNN በሰዓታት ልዩነት ስለ ኢትዮጵያ ብቻ 7 ነው 8 አሉታዊ ዘገባ ሰርቷል። የሳቅ ምልክት ያስቀምጣል። ኢትዮጵያማ ከባድ ነች፣ ስንቱን አዝረበረበች። ዘ ኢኮኖሚስት ደግሞ integrity ውን መጠበቅ ተስኖት ሲዘባርቅ አየን፣ ጉድ አየን ዘንድሮ። ይህ ሁሉ ከወገን ይልቅ ጠላት ምን ያህል ብርቱ እንደሆነን መረዳቱን አመላካች ነው። እኛ ስለ ራሳችን ከምናውቀውና ከምንገምተው በላይ ጠላቶቻችን ያውቁናል። ያላስተዋልነውን የተባበረ ብርቱ ክንዳችን ጠላቶቻችን አይተውታል። ይህን ፈተና በዚሁ መንፈስ ስንሻገረው የበለጠ ጠንካራና ልንጠመዘዝ የማንችል ኩሩ ሕዝብ መሆናችንን ተረድተውታል። ለቀጠናውም ሆነ ሊጋልቧቸው የሚከጅሉና እየጋለቧቸው ላሉ ሀገራት ጭምር ምሳሌ ልንሆን የመቻላችን ነገርም በእጅጉ የራስ ምታት ሆኖባቸዋል። የአድዋ መንፈስ የሰበረው የቅኝ አገዛዝ ስርዓት በእኔ ትውልድ ደግሞ አንሰራርቶ ኒዮ ኮሎኒያል ኃይሎችን ቅስም የሚሰብርበት እንደሚሆን በጽኑ አምናለሁ። ይህንን ጊዜ በድል እንሻገረዋለን። ስላለንበት አልታወቀን ይሆናል እንጂ ደማቅ ታሪክ እየተጻፈ ነው። ኢትዮጵያዬ ታሸንፋለች በማለት ሀሳቡን ይደመድማል። ወደ መጨረሻው ደጀኔ ሀሳብ ወስዳቸዋለሁ። ደጀኔ እነሆ የፍጻሜው ድል የመጀመሪያ ቅምሻዎች ይላል። ዛሬ ጥቅምት 25 2014 የተመዘገቡ ጣፋጭ ድሎች፣ አንደኛ፣ ጀግናው የመከላከያ ሰራዊታችን ከበረሃ አናብስቱ ከአፋር ልዩ ኃይሎች ጋር፣ ከአፋር ታጣቂዎችና ከትንታጎቹ የአፋር ወጣቶች ጋር በመቀናጀት ጭፍራ አካባቢ ተሰግስጎ የነበረውን የትግሬ ፋሽስት ወራሪ ኃይል ከትላንት ምሽት ጀምሮ አይቀጡ ቅጣት እየቀጡ ሙትና ቁስለኛ አድርገውታል። በትላንትና ምሽቱ ኦፕሬሽን ብቻ ከ3500 በላይ የጠላት አስክሬን ተቆጥሯል። ይህን ተከትሎም ጠላት በተጠባባቂነት ያስቀመጠውን የመጨረሻ ኃይሉን ሌሊቱን ሲያስገባ ያደረ ቢሆንም ሌሊት ያስገባው ኃይል በዛሬ ዕለት አብዛኛው ተደምስሰዋል። በዚህ የተደናገጠው ተስፋ ቢሱ ጁንታ ከጥቃት የተረፉ ዙ 23 ከባድ መሳሪያዎችን ይዞ እየሸሸ መሆኑም ታውቋል። ተቅበዝባዡ የትግሬ ወራሪ ኃይል ጀግኖቻችን እግር በእግር እያሳደዱ እየለበለቡት ነው።
ብጻፍ ብዙ ነው፣ ወታደራዊ መረጃ ስለሆነ ዝርዝሩን አልገለጽኩም። ሁለተኛ፣ ከሚሴ አካባቢ ተከማችቶ የነበረ የትግራይ ፋሽስት ወራሪ ኃይልን የጫኑ የመኪና ኮንቮዮች በአየር ኃይላችን ድባቅ ተመተዋል። ድንቅ ጥቃት ነበር። ድንቅ ብቃት ተብሎለታልም አየር ኃይላችን። ቡም ቡም። ሶስተኛ፣ የአሸባሪው የትግራይ ፋሽስት ወራሪ ኃይል የሜይደይ ክፍለ ጦር አዛዥ ኮሎኔል ጎሹ ገብረ በደሴ ግንባር ተማርኳል። የ64 ዓመቱ ጎልማሳ ምርኮኛ አንዳንድ ሐቆችን ያወጣ ሲሆን የሽብር ቡድኑ በወረራቸው አካባቢዎች በርካታ ግድያና ዘረፋ መፈጸሙንም አምኗል። መንግስት በደንብ document ያድርገው። አራተኛ፣ በጅቡቲ የስደተኞች ካምፕ ውስጥ የጁንታውን የሽብር ቡድን ሲመራና ሲያስተባብር የነበረው ኮሎኔል ደስታ በቅጽል ስሙ ወዲሸዊት የኢትዮጵያ መንግስት ከጅቡቲ የደህንነት ኃይል ጋር በመቀናጀት በቁጥጥር ስር አውሎታል። ኮሎኔሉ በትናንትናው ዕለት 20 የሚሆኑ የትግራይ ተወላጅ ስደተኞችን አደራጅቶ ወደ ኢትዮጵያ ለማስገባት ሲሞክር መያዙ ተገልጿል። ጅቡቲ ቀርቶ የእናታቸው ቀሚስ ውስጥ ቢደበቁም አያመልጡም። አምስተኛ፣ ከደሴ የተማረችው የአፋር ክልሏ ኤልዳር ወረዳ በዲቾቶ እና ጋላፊ ባደረገችው ጥብቅ ክትትል እና የቤት ለቤት አሰሳ የጁንታውን ህቡዕ አባላት ከደበቁት መሳሪያና ቁሳቁስ እንዲሁም በርካታ ገንዘብ ጋር እጅ ከፍንጅ ይዛለች። ብራቮ አፋር፣ ብራቮ ኤልዳር። ስድስተኛ፣ በአዲስ አበባ ተመሳሳይ አሰሳ የተደረገ ሲሆን እጅግ አስገራሚም ውጤት እየተገኘ መሆኑ ተረጋግጧል። ከህልውና የሚበልጥ ነገር ባለመኖሩ ዜጎች ከፖሊስ እና ከደህንነት ኃይሎች ጋር እየተባበሩ መሆኑ በአስደሳችነቱም ተገልጿል። ድሽቃ የሚባል የቡድን መሳሪያ ጭምር አዲስ አበባ ውስጥ በጸጥታ ኃይሎች ብርቱ ክትትል መያዙ እጅግ አስገራሚ ሆኗል። ከህዝብ የሚሰወር ነገር ስለሌለ ህዝባችን አሁንም በጥቆማ መተባበሩን ይቀጥል። የጸጥታው አካላትም ስራችሁን ከየትኛውም ጊዜ በላይ በትጋት፣ በፍጥነት፣ በታላቅ የኃላፊነት ስሜትና በፍጹም ንጽህና ቀጥሉ። በዚህ ወሳኝ ወቅት የሚፈጸም የትኛውም አይነት የስነ ምግባር ጉድለት በሀገር ክህደት ወንጀል ወይም treason የሚያስጠይቅ መሆኑን ልብ ማለት ያሻል። በርቱ፣ ህዝቡ ከጎናችሁ ነው። ትልቅ ውጤትም እየመጣ ነው። ስለ ትጋታችሁ እናመሰግናለን። አንድም የጁንታው ሴል አያመልጥም። በመጨረሻም ለውድ ኢትዮጵያውያን በአክብሮት የማስተላልፈው መልእክት ይላል ወንድማችን ደጀኔ አሰፋ። በመጨረሻም ለውድ ኢትዮጵያውያን በአክብሮት የማስተላልፈው መልእክት፣ አንደኛ፣ አሁን ሁሉም ነገር መስመር እየያዘ ወደ ፍጻሜ እየደረሰ ነው። ጁንታው ላይወጣ፣ ጁንታው ላይድን ሁሉም አካላት ወስነዋል። ጀግናውን አፋር እዩት። ምስራቁ የማይደፈር ሆኗል። ትንታጉ የአፋር ወጣት እንደ ኤርታሌ አያስቀርምም። ሐሞተ ክሩ ነብሩ ፋኖም እንዴት በቁጣ እየጎረፈ እንደሆነ አስተውሉ። ፋኖ አስፈላጊውን ትጥቅና የቡድን መሳሪያ ካገኘ እውነት እላችኋለሁ ይህ የአቧራ ጥርቅም ጁንታ ከግስላው ፋኖ አያልፍም። ጀግናው ፋኖ በቂ ነው። የአፋር ጀግኖች በቂ ናቸው። አሁን ድጋፍ እየተደረገላቸው መሆኑ እየተነገረ ነው። ጥሩ እርምጃ ነው። በተለይ የመሳሪያ ድጋፍ ይቀጥል። እኛም በሞራልና በቻልነው ሁሉ እናግዛቸው። ግስላው ፋኖ ረመጥ እሳት ነው። የጁንታው ፍጻሜ ቅርብ ነው። ቀናበል፣ ተማመን። ሶስተኛው፣ ከጀግናው መከላከያችን ጎን እንቁም፣ እንደግፍ። ስለ ኢትዮጵያ ብሎ በዱር በገደሉ በሐሩሩ በቁሩ የሚፋለመውን ሰራዊት በቻልነው ሁሉ እናግዝ። በገንዘብ፣ በቁሳቁስ፣ በሞራል ከጀግናው መከላከያ ጎን እንቁም። መከላከያችን ከፍታውን ይዘዋል። ደጀን እንሁን፣ እናብርታው፣ ክብር እንስጠው። ክብር ለጀግኖቻችን። ሶስተኛው፣ ዝርዝር ወታደራዊ መረጃ በአደባባይ ከማጋራት ብንቆጠብ መልካም ይመስለኛል። የህልውና ጦርነት ውስጥ ነን። መረጃዎችን ለሚመለከተው አካል ብቻ እንስጥ። ያለፈው አልፏል። ከዚህ በኋላ ግን እኔን ጨምሮ ሁላችንም በኃላፊነት ስሜት ብሔራዊ ግዴታችንን እንወጣ። አራተኛ፣ ኢትዮጵያ እንድታሸንፍ የምትፈልግ ኢትዮጵያዊና ወዳጆቻችን በሙሉ በማህበራዊ ሚዲያ በንቃት ተሳተፉ፣ ተሳተፊ። ጦርነቱ የጥይት ብቻ ሳይሆን የፕሮፓጋንዳና የስነ ልቦና ጦርነት መሆኑን እንገንዘብ። የቁጥር ብልጫ ያለን እኛ ነን። በዝምታችን ግን ለጠላት የውሸት ፕሮፓጋንዳ በር ስንከፍት ነበር። ከዚህ በኋላ ግን ማህበራዊ ሚዲያውን በደንብ እንጠቀምበት። ስለ ኢትዮጵያ የሚጻፉ በጎ ጽሁፎችን like፣ comment እና share እናድርግ።
Actively በመሳተፍ ጠላትን ተስፋ አስቆርጡት። እድል ፈንታ አትስጡት። ድላችንን አፍጥኑት። Like፣ comment ና share ም ይደረግ። በቃ ውጊያ ላይ ነን። የእርሶ like፣ comment ና share አብሪ ጥይት ነው። በርቱ። ፈጣሪ ከኢትዮጵያዊ ጋር ነው። ኢትዮጵያ ታሸንፋለች፣ ቅንጣት ጥርጥር የለውም በማለት ነው ወንድማችን ደጀኔ ሀሳቡን ምክሩን የሚያጠቃልለው። ውድ መሀል ቤተሰቦች ኢትዮጵያውያን፣ ኤርትራውያን፣ ወቅቱን የሚመጥን አዳዲስ መረጃዎች በጣም በሚፈለጉበት ወቅት ላይ በመሆናችን እንደዚህ አይነት መረጃዎች በተገኙበት አጋጣሚ ሁሉ የሚቀርብ መሆኑን ለመግለጽ እወዳለሁ። መረጃዎችን ደግሞ share፣ like በማድረግ ለሌሎች እንድታደርሱም ጥሪዬን ማስተላለፍ እፈልጋለሁ። መልካም ጊዜ።